አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በዛሬው የታሪክ ማስታወሻችን ቀደም ሲል የጀመርነውን ታሪክ አሁንም እንቀጥላለን። ኢትዮጵያና ኤርትራ ለምን ተዋሃዱ፣ እንዴት ተዋሃዱ ብለን በክፍል 1፣ 2፣ 3፣ 4ና 5 ዝግጅቶቻችን የተለያዩ ታሪኮችን ማቅረባችን ይታወሳል። ውድ ቤተሰቦቻችንም እነዛን ታሪኮች እያደመጣችሁ የምዕራባውያንን ሴራ እየተከታተላችሁ እንደነበር እናስታውሳለን። አሁንም ምዕራባውያን በኤርትራ ላይ የነበራቸውን አቋም ማቅረባችን እንቀጥላለን። ይህ ታሪክ የቀደመውን ታሪክ የሚያስታውስ ነውና አሁን ካለው ጋር አስማምተን መጨረሻ ላይ እናቀርባለን። ይህኛውን ታሪክ ለማድመጥ ቀደም ሲል የቀረቡትን የክፍል 1፣ 2፣ 3፣ 4ና 5 ዝግጅቶችን በተከታታይ ብታደምጧቸው ታሪኮቹ ሙሉ ይሆኑላችኋል። እነሆ በክፍል 6 ምዕራባውያን በኤርትራ ላይ የነበራቸውን አቋም አሁንም እናቀርባለን። አብራችሁን ሁኑ። በኤርትራ ላይ የኢጣሊያ መንግስት ሚና። ጣሊያን በተለይ ወደ ኤርትራ የሚስባት ብዙ የጥቅም ጉዳይ ነበራት። ምንም እንኳ የጦር ኃይሏ ተሸንፎ ቢወጣም አሁንም የኤርትራን ኢኮኖሚ የሚቆጣጠሩት የጣሊያን ዜጋዎች ስለነበሩ ቅኝ ግዛት የፈጠረው የኢጣሊያና የኤርትራ የኢኮኖሚ ግንኙነት እንደተጠበቀ ነበር። ይልቁንም ጦርነቱ ባስከተለው ቀውስ ኢጣሊያ ውስጥ ሥራ አጥነት በሰፈነበት ጊዜ ከ50,000 በላይ የጣሊያን ዜጋዎች ኤርትራ ውስጥ በልዩ ልዩ መስኮች ተሰማርተው ይሰሩ ነበር። በአስተዳደሩ መዋቅር ውስጥ የእንግሊዝ ባለሥልጣኖች ከመጀመሪያው ጀምረው ብዙዎቹን የቀድሞ ሹማምንት ከቦታቸው እንዲቆዩ አድርገዋል። የጣሊያን የቅኝ አስተዳደር ሕግ የኤርትራ ተወላጆች ከአራተኛ ክፍል በላይ እንዳይማሩ ይከለክል ስለነበር ለማንኛውም ዝቅተኛ ሥራ እንኳ የሚመለመሉት ጣሊያኖች ወይም የነሱ ክልሶች ነበሩ። የኢጣሊያ መንግሥት ኤርትራን ለማስመለስ በአንድ በኩል የዓለም አቀፍ ድጋፉን ለማበራከት ሰፊ የዲፕሎማቲክ ትግል እያካሄደ፣ በጎን ደግሞ ኤርትራ ውስጥ ያሉ ዜጎቹን በማደራጀት የድጋፍ መሠረት ማቋቋም ጀመረ። የጣሊያን ባለሥልጣኖች በተለይም በዲፕሎማቲኩ መስክ ያተኮሩት ኢጣሊያ ባቀረበችው ጥያቄና በአውሮፓ ሰላምና መረጋጋት መካከል ቀጥታ ግንኙነት እንዳለ በማስረዳት የምዕራብ ኃይሎችን ድጋፍ ለማግኘት ነበር። ኢጣሊያ ቅኝ ግዛቶቿን ብታጣ ሕዝቡ እንደ ውርደት ስለሚቆጥረውና በስልጣን ላይ ያለውን ዲሞክራሲያዊ መንግሥት ኃላፊ አድርጎ ስለሚወነጅለው እርሱን ይጥልና በሚፈጠረው ብጥብጥ ኮሚኒስቶችና አክራሪ ቡድኖች ስልጣኑን ይነጥቁናል፣ ይህ ደግሞ መላውን አውሮፓ ያናጋል የሚል ማስጠንቀቂያ ያሰሙ ነበር። ከዚህም አልፈው የባህል አንድነት አለን በሚሉት በላቲን አገሮች ውስጥ ጠንካራ ቅስቀሳ በማድረግ የላቲን አሜሪካ አገሮችን በሙሉ በጎናቸው አሰለፉ። የጣሊያን ቅስቀሳ ብርታትና የደጋፊዎቻቸው መበራከት የተረዱት የእንግሊዝ ባለሥልጣኖች እንኳ ወደ ኋላ ወደድንም ጠላንም ጣሊያኖች ወደ ኤርትራ መመለሳቸው ላይቀር ባናስቀይማቸው ይሻላል እስከ ማለት ደርሰው ነበር። በዓለም አቀፍ መድረኮች የምታካሄደው ቅስቀሳ ከተጠበቀው በላይ ይሳካ እንጂ ኤርትራ መሬት ውስጥ ጣሊያንን መልሰን አናስረግጣትም የሚለው የአንድነቶች ወገን ማየል ከፍተኛ እንቅፋት ሆኖባት ነበር። ይህን ለመቋቋም በመጋቢት ወር 1939 ዓ.ም ላይ በኤርትራ የሚኖሩ ጣሊያኖች ኮሚቴ Il Comitato Rappresentativo degli Italiani in Eritrea የተባለው አመራሩን በቀጥታ ከሮም የውጭ ጉዳይ ሚኒስትርና የቅኝ ግዛቶች ክፍል የሚቀበል ድርጅት ተመሰረተ። የድርጅቱ ዋና ዓላማም የኤርትራንና የኢትዮጵያን ውህደት ለመከላከል እንደሆነ በይፋ ተገለጸ። ይኸው የጣሊያኖች ድርጅት ከሌሎች ጸረ ኢትዮጵያ ኃይሎች ጋር ሁሉ እንደሚተባበርና ድጋፍ እንደሚሰጥም አስታወቀ። በፋሺስት አስተዳደር ስር በወታደርነት ተቀጥረው ያገለግሉ የነበሩና በኋላ ያለ ሥራ የተቀመጡትን ብዙ ሺህ የኤርትራ ተወላጆች ጣሊያን ጡረታችሁን ልትከፍላችሁ ነውና ኑ ተመዝገቡ በማለት ካሰባሰቡ በኋላ የቀድሞ ወታደሮች ማኅበር War Veterans Association የተባለውን መሰረቱ። ቀስ በቀስም ይህን ድርጅት ስሙን የጣሊያን አፍቃሪ የአዲሷ ኤርትራ ፓርቲ ወይም በጣሊያንኛ New Eritrea Pro Italy Party በማሰኘት የጣሊያን ዕቅድ ማስፈጸሚያ ሆኖ የሚያገለግል አድርገው አቋቋሙት። ከጣሊያን መንግሥት በሚፈሰው ለጋስ እርዳታ አማካይነትም ኤርትሪያ ኑዎቫ እና መብራህቲ ኤርትራ የተባሉ አዲስ ጋዜጦችን በማቋቋም እንዲሁም ቀደም ሲል የነበሩትን ኢሎ ክሮሲዮ እና ኢላቫሮ የተባሉትን የጣሊያን ጋዜጦችን በመጠቀም ሰፊ የጸረ አንድነት መድረክ ተከፈተ። በጣሊያኖች ስር ተቀጥረው የሚሰሩ የኤርትራ ተወላጆችንም የፕሮ ኢጣሊያን ፓርቲ አባል ካልሆኑ ከሥራ እንደሚባረሩ በማስፈራራት ደጋፊዎች ለማበራከት ጥረት ተደረገ። በየገጠሩም ወኪሎች እየላኩ ጣሊያንን እንፈልጋለን የሚሉ ተከታዮች ለማግኘት ብዙ ሚሊዮን ሊሬ አፍስሰዋል። በኤርትራ ጉዳይ የአንድነትና የጸረ አንድነት ኃይሎች ሚዛን። ጣሊያን ለቆ ከወጣበት ከ1933 ዓ.ም አንስቶ ለተከታታይ ዓመታት ያለ ብርቱ ተቀናቃኝ ጎልቶ ይታይ የነበረው የፖለቲካ ኃይል የአንድነቶች እንቅስቃሴ ነበር። እያደር ግን በተለይ የኤርትራ የወደፊት ዕድል በአገሪቱ ሀያላን መንግስታት ጉባኤ መታየት ሲጀምር አንድነቶችን እንቃወማለን የሚሉ በቁጥር በርካታ ቡድኖች ተመሰረቱ። ከነዚህም መካከል በአንድነቶች ፊት አውራሪነት ምክንያት ያኮረፉ ኃይሎችን ያሰባሰበውና በእንግሊዞች አነሳሽነት የተቋቋመው የእንግሊዝን የሞግዚታዊ አስተዳደር የሚጠይቀው ወይም በእንግሊዝ አፍ Liberal Progressive Party ና በጣሊያን መንግስት ደጋፊነትና ኤርትራ ውስጥ ባሉት ዜጎቹ አቀነባባሪነት ማዕከል አመራሩ አንድ የሆነ ግን በርካታ ስም ያላቸው ድርጅቶች ተቋቋሙ። የአብዛኛዎቹ እንቅስቃሴዎች አፈጣጠር ከውስጥ ባለው ድጋፍ መሰረት ጨብጦ የተነሳ ሳይሆን የውጭ ጥቅም ግፊት ያነሳሳቸው ነበሩ። ምንም እንኳ አራቱ ሀያላን መንግስታት በላኩት ቡድን በኋላም በተባበሩት መንግስታት ድርጅት በተሰየመው ኮሚስዮን ፊት ተከታዮችን አሰልፈው ለመታየት ቢችሉም ነዋሪውን ሕዝብ የሚያስተዳድር ዘላቂ አቋም ይዘው መቀጠል አልቻሉም። ከዚያስ በኋላ ምን ሆነ? ምን ተደረገ ካላችሁ በክፍል 7 ዝግጅታችን ታሪኩን ይዘን እንመጣለን። ውድ ቤተሰቦቻችን፣ የኢትዮጵያና የኤርትራ ታሪካዊ ጉዞ ሰፊ ነው። ከሰፊው ከብዙ በጥቂቱ እያቀረብን እንገኛለን። ቀደም ባለው ጊዜ ኤርትራ የኢትዮጵያ አንዱ አካል እንድትሆን በርካቶች ለፍተዋል፣ ደክመዋል፣ ጥረዋል። ሆኖም ግን ምዕራባውያኖቹ ያስቀመጡት ጥቁር ነጥብ ግን አንድነቱ እንዳይጸና፣ መሰረቱ እንዳይረጋጋ አድርጓል። ይህ የቀደመው ታሪክ ብዙ ነገሮችን ያስተምራል። ዛሬ ኤርትራ ራሷን የቻለች አገር ነች። ኤርትራ ራሷን ችላ ባለበት ወቅት ምዕራባውያኑ ዛሬም አልተኙላትም። አንድነቷን ለመሸርሸር ይጥራሉ። ምዕራባውያኑ ዛሬም በኢትዮጵያ ላይ ሴራቸውን ይሸርባሉ። ትናንትም ዛሬም የምዕራባውያን ሴራ በኤርትራም ሆነ በኢትዮጵያ ላይ አልተቋረጠም። እንደው ግን መጨረሻው ምን መልክ ይኖረው ይሆን ካላችሁ በክፍል 7 ዝግጅታችን አስገራሚውን ታሪክ ይዘን እንመጣለን። ውድ ቤተሰቦቻችን፣ ይህን ታሪክ የበለጠ ለማቀናጀት ከክፍል 1 እስከ 5 ድረስ የቀረቡትን ታሪኮች በጥሞና እንድታዳምጧቸው እንጋብዛችኋለን። ከልብ ነው የምንወዳችሁ። ስለ አብሮነታችሁ እናመሰግናለን። ወደፊትም በወዳጅነታችን እንደምንቀጥል ተስፋ እናደርጋለን። ምስጋናችን ከልባችን ድረስ እናመሰግናለን። ይኸው ለአክብሮታችን ባርኔጣውን አውልቀናል።
እናመሰግናለን ብለናል።
አዲስ 1879።